በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የጀመርነው የትምህርታችን ርዕስ አብርሃምና የቃል ኪዳኑ ማህተም የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ሰምተህ የምትረዳ አይተህ የምታነሳ አንተ ብቻ ነህ። እኛ ሰምተን እንታዘባለን፣ አይተን እንዳላየን እናልፋለን። አንተ ግን ለወደቀው፣ ለደከመው፣ ላዘነው፣ የልብ ስብራት ለገጠመው መድኃኒቱ ነህና እናመሰግንሃለን።
አሜን።
ሰውን የምትወድ ጌታ ሆይ ወደ አንተ የመጡትን ሁሉ በድካም የመጡትን በብርታት፣ በጨለምተኝነት የመጡትን በፍካት የምትመልስ ስለሆንክም እናመሰግንሃለን።
አሜን።
ቸርነትህ በዝቶልን በሞት ጥላ መካከል በሕይወት ስለምታራምደን እናመሰግንሃለን።
አሜን።
የማይገባንን ይህንን ቀን ስለሰጠህን ኑሩ ብለህ ፈቃድህንም ስለላክልን አንተ ያበራኸውንም ሕይወት የሚያጠፋው ችሎታ የሚያጠፋውም ኃይል ስለሌለ በእውነት እናመሰግንሃለን።
አሜን።
ቀኑን ከነፍላጎቱ ስለሰጠህን ቀኑንም ደግሞ ከቀኑ ቃል ጋር ስላደልከን ክብር ምስጋና ለአንተ ይሁን።
አሜን።
ነገርን የምትለውጥ የሞትን አዋጅ በሕይወት አዋጅ የምትገለብጥ የመርዶኪዎስ አምላክ የአስቴር አምላክ የእስራኤል አምላክ እግዚአብሔር ሆይ በሕይወታችን በቅድስት ቤተ ክርስቲያን በሀገር ነገርን ሁሉ እንድትገለብጥ ክፉን በመልካም እንድትለውጥ አቤቱ እንጠይቅሃለን።
አሜን።
ልቦናችንን ጠብቅልን።
አሜን።
መንፈሳችን ሁል ጊዜ ግስጋሴው ወደ አንተ ይሁንልን።
አሜን።
በማያቋርጥ ናፍቆት አንተን ማሰስ ይሁንልን።
አሜን።
ስለ ቸርነትህ ወደ ክብርህ፣ ወደ መንግስትህ፣ ወደ መንበርህ፣ ወደ ችሎታ፣ ወደ አባታዊ ፍቅርህ የምትስባቸውን ዕለት ዕለት አብዛ።
አሜን።
ጌታ ሆይ ለእኔ ለባሪያህ የምናገርበትን ጥበባዊ አንደበት ለእነዚህ ለባሪያዎች የሚሰሙበትን የማስተዋል ጆሮ ከጸባዖት ላክልን።
አሜን።
ሁላችን በኑሮ ተገልጠን እናከብርህ ዘንድ የሚያዩን ሁሉ በእኛ ላይ ያንተን ማንነት ያነቡ ዘንድ ደግሞ ለውጠን ለውጠን ለውጠን።
አሜን። አሜን። አሜን።
ስለ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ኦሪት ዘፍጥረት ምዕራፍ 17 ስለ ግዝረት ለመጀመሪያ ጊዜ የሚናገር መጽሐፍ ነው። ኦሪት ዘፍጥረት ምዕራፍ 17 የአብራምና የሶራ ስማቸው መቀየሩን ለመጀመሪያ ጊዜ የሚያበስር መጽሐፍ ነው። ኦሪት ዘፍጥረት ምዕራፍ 17 የአብርሃም የተስፋው ልጅ የአብርሃም የኪዳን ልጁ ለመጀመሪያ ጊዜ ስሙ የተገለጠበት ምዕራፍ ነው። ኦሪት ዘፍጥረት ምዕራፍ 17 በብዙ የተስፋ ቃሎች፣ በብዙ የብርታት ድምጾች፣ በብዙ የእግዚአብሔር መቻሎች የተሞላ ምዕራፍ ነው።
ክፍሉ እንዲህ በማለት ይጀምራል። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና። እግዚአብሔር የ99 ዓመት ሽማግሌንም ያስተምራል። ከእግዚአብሔር የምንማረውን ነገር ከቃሉ የምናገኘውን አብርሆት የ99 ዓመት የኑሮ ልምድም አይሰጠንም። ሰማያዊ ነገር በመገለጥ የሚገኝ ነው። ሰማያዊ ነገር የሰማይ አምላክ ሲሰጥ ብቻ የምንቀበለው ነው። የአንደኛው የኑሮ ልምድ ለአንደኛው አይሆንም። የምድር የኑሮ ልምድም ለሰማይ አይሆንም። ሰው በምድር ላይ የንግድ ልምዱን ለትዳር ሊጠቀምበት አይችልም። ይሄኛው ዓለም ሌላ ዓለም ነው። ይሄኛው ዓለም ሌላ ዕውቀት ነው። ይልቁንም ምድራዊ ልምድ ለሰማያዊ መንግስት አይሆንም። እግዚአብሔር አምላክ መሸ ብሎ የማይመለስ አምላክ ነው። እግዚአብሔር አምላክ ረፈደ ብሎ በፈጠረው ላይ ደጁን የማይዘጋ አምላክ ነው። እግዚአብሔር ሰዓቱ አልፏል ብሎ የመለሰው ኃጢአተኛ የለም። መሐሪው ሳይደክመው በዳዩ እየደከመው ተቸገርን። ይቅርባዩ ሳይደክመው ይቅርታ የሚያስፈልገው የሰው ልጅ እየታከተ ተቸገርን። የ99 ዓመቱን ሰው እግዚአብሔር ተገለጠለት። እግዚአብሔር አምላክ በምድር ላይ የፈጠራቸው ብዙ ፍጥረታት ቢኖሩም በመገለጥ ግን የሚገናኘው ከሰው ጋር ብቻ ነው። እግዚአብሔር አምላክ ከሰማይ ወደ ምድር የሚያየው ያማሩ አበቦችን አይደለም፣ ያደጉ ከተሞችንም አይደለም፣ የተሰሩ መንገዶችንም አይደለም። የእግዚአብሔር የመጀመሪያውም የመጨረሻውም እቅዱ ሰው ነው። እግዚአብሔር ከሰማይ ወደ ምድር ሲያይ የሚያየው እኛን ነው። ሰዎች የኛ ከሆነው ጋር ጉዳይ ያላቸው፣ እግዚአብሔር ከኛ ጋር ጉዳይ አለው። እኛነታችንን እንደ እግዚአብሔር እንኳን አንወደውም። የኛ ራስ መውደድ በውስጡ ኃጢአትና በውስጡ ራስን መጥላት ያለበት ነው። እግዚአብሔር እኛን መውደዱ ግን ለማዳን ነው። ወዶኛልና አዳነኝ ስለሚል። ብዙ ራስ ወዳዶች ራሳቸውን አያድኑም። ብዙ ሰው የሚወዳቸው ሰዎችም ራሳቸውን አያድኑም። ብዙ ዝናቸው የጎመራ ሰዎችም ዝና አያድናቸውም። ወዶ የሚያድን የሰራዊት አምላክ እግዚአብሔር ብቻ ነው። ከሞት የማያድንን ፍቅር ፍቅር ብላችሁ አትጥሩት። ከሞት የማያድንን መውደድ መውደድ ብላችሁ አትጥሩት። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና። መገለጥ ለሕፃንም መገለጥ ለሽማግሌም ሲመጣ በተገለጠለት ልክ ያውቃል። ስለዚህ መገለጥ የአይምሮ ስላትን፣ መገለጥ የአይምሮ ብቃትን አይጠይቅም። እግዚአብሔር ሲገለጥ ተገለጠ ነው። እግዚአብሔር ሲብራራ ተብራራ ነው። ለዚህ ነው መጽሐፍ ቅዱሳችንን ወደር ያልነበረው ጥበበኛ ሶሎሞን ጽፎታል። መጽሐፍ ቅዱሳችንን የላም ጠባቂው አሞጽም ጽፎታል። ለምን ስንል መጽሐፍ ቅዱስ በሰው ቋንቋ የተጻፈ የእግዚአብሔር ሐሳብ ነው። መጽሐፍ ቅዱስ የምርምር ውጤት ሳይሆን መጽሐፍ ቅዱስ አብርሆት ነው፣ አስተርእዮ ነው፣ መገለጥ ነው። ተገለጠለትና። እግዚአብሔር የሚገለጠው ለምንድን ነው ስንል ካልተገለጠ ስለማናውቀው ነው። እግዚአብሔርን በምርምር መስክ እናግኘው ካልን የበለጠ እየተሰወረ ይመጣል። ምድር የገባቸው ሰዎች፣ አበላል የገባቸው ሰዎች፣ ዘመን አመጣሽ ነገር የገባቸው ሰዎች እግዚአብሔር አልገባቸውም።
ነገር የሚሰነጥቁ ሰዎች፣ የነገር አክርማ የሚሰነጥቁ ሰዎች፣ የአማርኛን ጸጉር የሚሰነጥቁ ሰዎች ወንጌል አልገባቸውም። ወንጌል ከጠቢባን ተሰውሮ ለሕፃናት የተብራራ ነው። ለምን ስንል መገለጥ ነው። አንድ ነገር ነው የምንለምነው፣ እግዚአብሔር ሆይ ተገለጥልኝና ልይህ ነው። እግዚአብሔር ካልተገለጠልን ልናየው አንችልም። ዛሬ ስናነበው ልዩ ትርጉም የምናገኝበትን፣ ዛሬ ስናገኘው የልብ እረፍት የምንቃረምበትን አንዱን ቃል ብዙ ዘመን አንብበነዋል። መጽሐፍ ቅዱስን ስለገለጥን መጽሐፍ ቅዱስ ይገባናል ማለት አይደለም። የእግዚአብሔር ብርሃን ያስፈልጋል። ለዚህ ነው በብርሃንህ ብርሃንን እናያለን ይላል ነብዩ ዳዊት። ምን ማለት ነው? በብርሃን ቃልህ ብርሃን ልጅህን እናያለን ማለት ነው። ቃሉ ብርሃን ነው፣ ልጁም ብርሃን ነው። የእግዚአብሔር ቃል ሲመጣ የሚያሳየን ራሳችንንና እግዚአብሔርን ብቻ ነው። የራሳችንን ፍጹም ደካማነት የእግዚአብሔርን ፍጹም መሐሪነት እናይበታለን። ይሄ በእምነት ውስጥ ሁለት ክንፍ ነው። ፍጹም ደካማ ነኝ፣ ፍጹም መድኃኒት አለኝ ብሎ ማመን ሁለት ክንፍ ነው። ፍጹም ደካማ ነኝ ብሎ ብቻ መቅረት ባለ አንድ ክንፍ መሆን ነው። ያለ እግዚአብሔር ምሕረት በደላችሁን ባታዩት ይሻላል። ውሃ በጠፋበት ቀን ቆሻሻችሁን ባታዩት ይሻላል። ምክንያቱም የሚያነጻው የለም። ተሳቆ መቅረት ነው። ደንግጦ መቅረት ነው። አፍሮ መቅረት ነው። ስለዚህ የእግዚአብሔር ምሕረት እንዲሁም ደግሞ የራሳችን ድካም፣ እነኚህን ሁለት ነገሮች ማመን በመንፈሳዊ ሕይወት ወደ ከፍታ የምንወጣበት ክንፋችን ነው። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና፣ እግዚአብሔር ሲገለጥ የሚናገረን ነገር አለው። እግዚአብሔር ማለት የሚናገር አምላክ ነው። ከአሕዛብ ጣዖታት ልዩ የሚያደርገው የአሕዛብ ጣዖታት የአፍ ቅርጽ አላቸው፣ ቃል ግን የላቸውም። የምናመልከው አምላክ የሚያጽናና ቃል አለው፣ የሚመልስ ቃል አለው፣ የሚያበረታ ቃል አለው፣ የሚያቆም ቃል አለው፣ የሚገስጽ ቃል አለው። እንደውም ዓለም ከምታሞግሳችሁ እግዚአብሔር ቢገስጻችሁ ይሻላል። ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ። እግዚአብሔር ለአብርሃም በድንኳን ሊሆን ይችላል። እግዚአብሔር ለአብርሃም በሜዳ ሊሆን ይችላል። ተገለጠለትና እግዚአብሔር ያለንበት ቦታ ሳይርቀው ለኛ ተገልጧል። እግዚአብሔር ያለንበት ቦታ ሳያሳቅቀው ሳይመልሰው ለእኛ ተገልጧል። እግዚአብሔር ለአብርሃም ተገልጦ ያለውን ነገር በጥቂት በጥቂቱ እንከልሰው። የመጀመሪያው እኔ ኤልሻዳይ ነኝ አለው። ኤልሻዳይ ማለት ሁሉን ቻይ ጌታ ማለት ነው። ለእግዚአብሔር ብቻ ከሚቀጸሉ ስሞች አንዱ ኤልሻዳይ የሚል ነው። ፍጡር በዚህ ስም አይሰየምም። ያህዌ በሚል ስም ፍጡር አይሰየምም። ኤልሻዳይ በሚል ስም ፍጡር አይሰየምም። ኢየሱስ በሚል ስም ፍጡር አይሰየምም። ክርስቶስ በሚል ስምም ፍጡር አይሰየምም። ለምን ስንል የእግዚአብሔር ስም ፍጡር የማይጋራው ስም ነው። ኤልሻዳይ ሁሉን ቻይ ማለት ነው። እግዚአብሔር ለአብርሃም በዚህ ስም መገለጥ ለምን አስፈለገው? የመጀመሪያ ልንገራችሁ፣ አብርሃም የ99 ዓመት ሰው ነው። የ99 ዓመት ሽማግሌ በሁለት እግር ሳይሆን በሶስት እግር የሚሄድ ነው። የ99 ዓመት ሽማግሌ በምርኩዝ የሚጸና ነው። ይህ ብቻ አይደለም። በአብርሃም ቤት ውስጥ ሀብት በዝቷል፣ አንድ ልጅ ግን የለም። ይህ ብቻ አይደለም። ሳራ የ89 ዓመት አሮጊት ነች። እንዲሁም ደግሞ ምንድን ነች? መካን ነች። ስለዚህ በአብርሃም ቤት ውስጥ ብዙ አለመቻል አለ። እግዚአብሔር እኔ ኤልሻዳይ ነኝ አለ። በማትችሉት ነገር ላይ እግዚአብሔር ኤልሻዳይ ነው። ጤናችሁን ስታስቡት ብዙ የሚያደላድል አይደለም።
ገቢያችሁን ስታስቡት ብዙ የሚያወላዳ አይደለም። በቤታችሁ ለመሄድ ስታስቡ እግሮቻችሁ ወደ ኋላ ይቀሩባችኋል። መኖርን የምትኖሩት እንዲያው ግድ ነው እንጂ ዋስትና ሰጥቷችሁ ላይሆን ይችላል። እግዚአብሔር ግን ኤልሻዳይ ነው። እግዚአብሔር ዛሬም ለሀገራችን፣ ለቤተ ክርስቲያን፣ ለእያንዳንዳችን ሕይወት እርሱ ኤልሻዳይ ነው። አዎ ጨለማ ከሆነ እግዚአብሔር ለማብራት ኤልሻዳይ ነው። መንገዱ ሸካራ ከሆነ ለማለስለስ እግዚአብሔር ኤልሻዳይ ነው። ቋቱ ያልሞላ ከሆነ ለመሙላት እግዚአብሔር ኤልሻዳይ ነው። የብቸኝነት ብርድ ከቧችሁ ከሆነ ሊያሞቃችሁ እግዚአብሔር ኤልሻዳይ ነው። የሚሸታችሁ ሞት ሞት ከሆነ ሕይወትን ሊዘራባችሁ እግዚአብሔር ኤልሻዳይ ነው። እግዚአብሔር ለአብርሃም በኤልሻዳይነት ተገለጠ። ብዙ አለመቻል ላጠቃው ቤት እግዚአብሔር በቻይነቱ ተገለጠ። አንዳንድ ቤት ብዙ ጥቃቶች አሉት። ድህነት ያጠቃዋል፣ በሽታ ያጠቃዋል፣ ሞት ያጠቃዋል፣ ጎረቤት ያጠቃዋል፣ ዘመድ ያጠቃዋል። እግዚአብሔር ግን ኤልሻዳይ ነው። እግዚአብሔር ግን ሁሉን ቻይ ነው። እግዚአብሔር ማለት ከችግራችን በላይ የሆነው እግዚአብሔር ነው። እግዚአብሔር ማለት ከጉዳያችን በላይ የሆነው እግዚአብሔር ነው። እግዚአብሔር ማለት ካሰጋን ነገ በላይ የሆነው እግዚአብሔር ነው። ሁላችንም ነገን ስናስብ ጨለምተኞች ነን። ሁላችንም ነገን ስናስብ ብዙ ፍርሃት ቶሎ ይከበናል። ሁላችንም ነገን ስናስብ እንዴት እሻገረዋለሁ እንላለን። ጥበብ የማያልፈውን ቀን፣ ዘመድ የማያሻግረውን ቀን፣ ሹም የማያሳልፈውን ቀን፣ ዝና የማያሳልፈውን ቀን፣ ገንዘብ የማያሳልፈውን ቀን ኤልሻዳይ እግዚአብሔር ያሳልፋል። ስለዚህ ጉዳዩ የችግሩን መጠን፣ ጉዳዩ የውስብስቡን መጠን ማወቃችን አይደለም፣ ኤልሻዳዩን ማወቃችን ነው። ትልቅ የሆነ ሁሉ በእርሱ ፊት ትንሽ ነው። ተራራ የሆነ ነገር ሁሉ በእርሱ ፊት ደልዳላ ነው። ጨለማ የሆኑ ቀትሮች ሁሉ በእርሱ ፊት ንጋት ናቸው። እግዚአብሔር ሲነሳ የሚገዳደር ተራራ የለም። እግዚአብሔር ሲነሳ አልሄድም የሚል ጨለማ የለም። እግዚአብሔር ሲነሳ የማይሰበር ቀንበር የለም። እግዚአብሔር ሲነሳ የማይፈታ ቋጠሮ የለም። እግዚአብሔር ለቤታችሁ ሳይሆን እግዚአብሔር ለዓለሙ በቂ ነው። እግዚአብሔር ለአንድ ራሳችሁ የፈራችሁት እግዚአብሔር ለዓለም ሕዝብ በቂ ነው። እኛ የምንጎዳውን ያህል እንስሳት አልተጎዱም። እኛ የምንጎዳውን ያህል ከኛ በታች ያሉት እንስሳቱ አልተጎዱም። ለምን ስንል እኛ የምንኖረው በእኛና በእግዚአብሔር ነው። እነሱ ግን የሚኖሩት በእግዚአብሔር ብቻ ነው። እግዚአብሔርን ያለ አያፍርም። በእግዚአብሔር ያመነም አይናወጥም። የዘመን ማዕበል እንዳያናውጠን ምሰሶውን እግዚአብሔርን መጨበጥ አለብን። ሁሉ ምሰሶ ይነቃነቃል። የማይነቃነቀው ምሰሶ፣ በዘመን ማዕበል ውስጥ የምንጨብጠው ምሰሶ፣ የምንማጸነው ምሰሶ እግዚአብሔር ነው። በሀገራችን ባህል ሰው የተማጸነ ሰው አይነካም። በሀገራችን ባህል የሚማጸነው ሰው ያጣ ግንድ ከተማጸነ አይነካም። ግንድ ተማጽኖ በሚዳንበት ዓለም ላይ እግዚአብሔርን የተማጸኑ ይድናሉ። ስለዚህ ማለፍ መሻገር ካማራችሁ አቤት አቤት በሉ። ከእግዚአብሔር ፊት አትጥፉ። አድራሻችሁ የሰራዊት አምላክ እግዚአብሔር ይሁን። እኔ ኤልሻዳይ ነኝ። ከመጨረሻው የሚጀምር ኤልሻዳይ ነኝ። ሰርክን ማለዳ ማድረግ የምችል ኤልሻዳይ ነኝ። ማታ የማያሸንፈኝ ሌሊት የማያጠፋኝ እኔ ኤልሻዳይ ነኝ። ሲመሽ ወዳጆቻችን ሳይቀር እየተሰናበቱን ይሄዳሉ። ሲመሽ ቀን ላይ ያየነው የገዛ ጥላችን ይሰወራል። ሲመሽ የማይሰወር ጥላ ያልሆነው እግዚአብሔር፣ ሲመሽ የማይሰወር የማይከዳው ጌታ እርሱ ኤልሻዳይ ነው። እኔ ኤልሻዳይ ነኝ።
ባለንና በሚኖረን ነገር የማይመሰረት፣ ማጣታችን የማይመልሰው፣ ማግኘታችን የማይስበው እግዚአብሔር፣ ስንከሳም ስንጠቁርም የማይለይ እግዚአብሔር፣ የሁል ጊዜው እግዚአብሔር ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። ትላንት በልጅነት፣ ዛሬ በጉብዝና፣ ነገ በሽምግልና የሚረዳችሁ እሱ ያው ነው። ትላንት ለአባቶቻችን፣ ዛሬ ለእኛ፣ ነገ ለልጆቻችን የሚቆም እርሱ እግዚአብሔር ያው ነው። እኔ ምንድን ነኝ? ኤልሻዳይ ነኝ። እግዚአብሔር ይመስገን። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። አብርሃም በማን ፊት ነበር ይመላለስ የነበረው? በሳራ እቅድ ፊት ነበር ይመላለስ የነበረው። ሳራ የሰራችለት ካርታ ነበረ። ይሄኛው መንገድ 2 ላይ ስትደርስ እንደገና መንገድ 8 መንገድ 10 ላይ እያለች ካርታውን ሰርታለት ነበረ። አጋር ጋር ያደርሳል፣ እዛም ልጅ ታገኛለህ አለችው። ሳራን ላለማስቀየም እግዚአብሔርን አስቀየመ። ብዙዎቻችሁ ሰው ላለማስቀየም እግዚአብሔርን አስቀይማችኋል። ውጤቱ ግን ራሳችሁንም ሰዎቹንም አጥታችኋል። ልብ አድርጉ። እግዚአብሔርን እያስደሰትን ከሰው ጋር እንወዳጃለን እንጂ እግዚአብሔርን እያስከፋን ከሰው ጋር ወዳጅ ልንሆን አይገባንም። በፊቴ ተመላለስ። ሚስቱን ብቻ ደስ ለማሰኘት ነበር የሚያስበው። አብርሃም በሳራ ፊት ነበር የሚመላለሰው። አብርሃም በራሱ ችሎታ ፊት ነበር የሚመላለሰው። ካርታውን ከዘረጋችለት በኋላ አንድ ነገር አሰበ። ሳየው አቅሜ ብርቱ ነው፣ መውለድ እችላለሁ አለ። እግዚአብሔር የሚሰራው እችላለሁን ስንጨርስ ነው። በፊቴ ተመላለስ። አብርሃም በእችላለሁ ፊት እየተመላለሰ ነው ያለው። አብርሃም በጉልበቱ ፊት እየተመላለሰ ነው ያለው። በፊቴ ተመላለስ። አገር ቢናጋ አንድ አስሩን ጠርጌ መሞት አያቅተኝ የሚል ሰው አለ። በጉልበቱ ፊት ነው እየተመላለሰ ያለው። በእግዚአብሔር ፊት ተመላለሱ። በፊቴ ተመላለስ። የብዙዎቻችን ኑሮ በአገልጋይ ፊት ነው የምንመላለሰው። የምንጨነቀው ሰው እንጂ እግዚአብሔር እንዲያየን አይደለም። ብዙዎቻችን የምንመላለሰው በጎረቤት ፊት ነው። በፊቴ ተመላለስ። እውነተኛ ቅድስና፣ እውነተኛ እምነት ያለው በእግዚአብሔር ፊት በመመላለስ ነው። በፊቴ ተመላለስ ፍጹምም ሁን። እግዚአብሔር አብርሃምን እንከን የለሽ ሁን እያለው ነው ያለው አይደለም። በጉልበትህም በእኔም በሳራ ብልሃትም በተስፋዬም ማመንህን አቁም፣ እኔም ብቻ በማመን ፍጹም ሁን። አብርሃም በአንድ ጆሮ ተስፋ እግዚአብሔርን፣ በአንድ ጆሮ ደግሞ ብልሃተ ሳራን፣ እሱን ነበረ ይመራ የነበረው። እንቀጥል። ቃል ኪዳኔንም ባንተና ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ። እግዚአብሔር በእርሱና በአብርሃም መካከል ቃል ኪዳን እንደሚያደርግ የተናገረን ያለው። በእኛና በእግዚአብሔር መካከል ምንም መግባት የለበትም። በእኛና በእግዚአብሔር መካከል እኛነታችንም መግባት የለበትም። በእኔና በአንተ መካከል ቃል ኪዳኔን አደርጋለሁ። እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር ይባርካል፣ ደርሶ ተመላሾችን አይባርክም። እግዚአብሔር ይባርካል፣ አይቼ ልምጣ ባዮችን አይባርክም። እግዚአብሔር የሚባርከው የኪዳን ወዳጆቹን ነው። በክርስትናችን ኪዳን ያስፈልገናል። የመጀመሪያው የእምነት ኪዳን ያስፈልገናል። አንተን እንዳመንኩ እኖራለሁ፣ አንተን እንዳመንኩ እሞታለሁ የሚል የሃይማኖት ኪዳን ያስፈልጋል። ብዙ ሰው በየፌርማታው ነው ከሃይማኖቱ የሚወርደው። ብዙ ሰው በአጭር ዕድሜ ብዙ አይነት ሰው ነው የሚሆነው። የሃይማኖት ኪዳን ያስፈልጋል። ሃይማኖት መሰረት ነው።
መሰረት ከተናጋ ህንፃው ቢያምርም መፍረሱ አይቀርም። ህንፃ የሚቆመው በውበቱ ሳይሆን በመሰረቱ ነው። በማያምረው መሰረት፣ በማይታየው መሰረት። ቃል ኪዳን፣ የሃይማኖት ቃል ኪዳን ያስፈልገናል። ሁለተኛው የአገልግሎት ቃል ኪዳን ያስፈልጋል። ምክንያቱም እግዚአብሔር የሚሰራው ከኪዳን ጋር እንጂ ከምኞት ጋር አይደለም። ሕይወታችሁ እንዲለወጥ ከፈለጋችሁ ከእግዚአብሔር ጋር ኪዳን አድርጉ። እግዚአብሔር የኪዳን አምላክ ነው። መላው መጽሐፍ ቅዱስ ስሙ ኪዳን ነው። ብሉይ ኪዳን፣ አዲስ ኪዳን ነው። እግዚአብሔር እያንዳንዱ ቃሉ ኪዳን ነው። አንድ የነገሰ ሰው የሚናገረው እያንዳንዱ ንግግሩ አንቀጽ ነው። እግዚአብሔር የሚናገረው እያንዳንዱ ቃሉ ኪዳን ነው። ብዙዎቻችን ኪዳን ማድረግ አንፈልግም። ለምንድን ነው ብፈተንስ እንላለን። ወንድና ሴት ኪዳን ሲያደርጉ ግን ትዳር ይመሰርታሉ እንጂ ፍቅራቸው ይፈተናል እንዴ? ኪዳን ፍቅርን ያጸናል። የተዝረከረከውን ነገር ይሰበስባል። ኪዳን ከማድረጋቸው በፊት አንዳቸው ያንዳቸውን ጊዜ እንጂ ሌላ ነገር አይካፈሉም። ኪዳን ካደረጉ በኋላ ግን ንብረታቸውን አይደለም አካላቸውንም ይሰጣሉ። ኪዳን ፈተና አይደለም። ኪዳን አቅም ነው። ልብ አድርጉ። ሰይጣን በእኛ ተስፋ እንዲቆርጥ ከፈለግን ኪዳን ማድረግ አለብን። አንድ የምንናገረው ነገር አለ አይደለ? ቤተ ክርስቲያን ተሳልሜ ልምጣ ነው የምንለው። ታቦት ሸኝቼ ልመለስ ነው የምንለው። አድርሼም የለም ሸኝቼም ነው። ስለዚህ ሰባኪም ይመጣል፣ ሸኝተን እንመለሳለን። አንድ ጥሩ ሰው ይመጣል፣ ሸኝተን እንመለሳለን። ህይወታችን በሙሉ የማድረስ የመሸኘት ነው። ተሳልሞ የመምጣት ነው፣ ገብቶ የመቁረብ አይደለም። ተሳልሞ ከደጅ የመመለስ እንጂ ገብቶ ንስሐ በንስሐ የመለወጥ የመፈወስ አይደለም። ኪዳን ያስፈልጋል። ከእግዚአብሔር ጋር ኪዳን የሌለው ህዝብ ዋስትና የሌለው ህዝብ ነው። ስለዚህ የሃይማኖት ኪዳን ያስፈልገናል። የአገልግሎት ኪዳን ያስፈልገናል። ወገኖች እንደኛ ከዳተኛ ከሆኑት ጋር እንኳ ኪዳን አድርገናል፣ እንኳን ከታማኙ ከእግዚአብሔር ጋር። ኪዳን የማድረግ ጥቅሙ ምንድን ነው? እኛ መቼም ተንሸራታች ነን። ሰው ማለት የተልባ ስፍር ነው፣ ተንሸራታች ነው። እግዚአብሔር ግን ጽኑ ስለሆነ እኛ ስንደክም እሱ ይቀጥላል። በእግዚአብሔር ቤት ያኖረን እምነታችን አይደለም ታማኝነቱ ነው። እኛማ ብዙ ዘመን በዚህ ሰማይ ላይ ፈራጅ እንዳለ ተጠራጠርኩኝ ብለናል። ስንክደው ያልከዳን እግዚአብሔር፣ ስንከዳው ያልከዳን እግዚአብሔር እሱ የኪዳን አምላክ ነው። ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ። ብዙ ሰው ከእግዚአብሔር ጋር ግንኙነቱ በውክልና ነው። ያው እንደምታውቁት ይላሉ ብዙ ሰዎች፣ እንደምታውቁት እኔ ለስጋው ሮጣለሁ፣ ሚስቴ ደግሞ ለነፍስ ትሮጣለች ይላሉ። እኔ እሰራለሁ፣ እሷ ትጸልያለች ይላሉ። ወደ እግዚአብሔር መንግስት ግን በውክልና አይገባም። በእኔና ባንተ መካከል፣ በእኔና ባንተ መካከል። መንግስተ ሰማያት እድር አይደለም፣ ውክልና የለውም። መንግስተ ሰማያት እቁብ አይደለም፣ ውክልና የለውም። እናንተ ልትጸልዩ ይገባል። እናንተ ልትጾሙ ይገባል። እናንተ ንስሐ ልትገቡ ይገባል። እናንተው ልትቆርቡ ይገባል። በእኔና በአንተ መካከል። ብዙ ሰዎች ባሌ አይፈልግም ይላሉ። አንቺ ከፈለግሽ ቀጥይ። ሚስቴ አትፈልግም ይላሉ። የፈለገው ይቀጥል። ሎጥ እየሄደ ነው ሚስቱን የጠበቀው። ቆሞ ቢጠብቃት ኖሮ ሁለተኛ የጨው ሐውልት እናገኝ ነበረ። ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ። የገባንን እሱን ማድረግ ነው። ሰዎች እስኪገባቸው ከታገልን ሕይወት ይረፍዳል።
የምንኖረው ጸባይ እየታየ በሚጨምር ዕድሜ ሳይሆን በተሰፈረ ዕድሜ ነው። ልደታችሁን ስታከብሩ ዕድሜ የጨመረበት አይደለም፣ የቀነሰበትም ነው። አንድ ቀን ባደራችሁ ቁጥር ከምድር እየራቃችሁ ወደ ሰማይ እየቀረባችሁ ነው ያላችሁት። በእኔና ባንተ መካከል እስኪገባቸው አብረውን ያሉትን ሰዎች መታገል በጣም አድካሚ ነው። ጌታ ሆይ ያሳየኸኝን አሳያቸው ብሎ መቀጠል ነው። ምክንያቱም ሙግት ሰውን አይለውጥም። ጭቅጭቅ ሰውን አይለውጥም። ያሳየኸኝን አሳያቸው፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃም ራሱን ያየ የነበረው እንደ ምልምል ዛፍ ነው፣ ምንም ቅርንጫፍ እንደሌለው በምድረ በዳ ላይ ብቻውን እንደቆመ ዛፍ አድርጎ ነው የሚያየው። ብዙዎቻችን እግዚአብሔር እያለን እኮ እንደ ብቸኛ ሰው ነው ራሳችንን የምንቆጥረው። እውነተኛ ብቸኝነት ሰዎች አጠገባችን አለመኖራቸው አይደለም፣ እግዚአብሔር ከኛ መለየቱ ነው። እግዚአብሔር ያለው ሰው ብቸኛ አይደለም። እግዚአብሔር ያለው ሰው ሺህ ዘመድ ከከበበው በላይ ነው። እግዚአብሔር ያለው ሰው ሺህ ሰራዊት ከከበበው ንጉሥ በላይ ነው። እጅግም ምን እልሃለሁ አበዛሃለሁ። ያንን ምልምል ዛፍ የሚመስለውን አብርሃምን እግዚአብሔር አበዛሃለሁ አለው። ምንም ቀብድ የለም፣ እግዚአብሔር ግን አበዛሃለሁ አለ። የእግዚአብሔር መያዣው ቀብድ ሳይሆን ቃሉ ነው። እግዚአብሔር ቃሉን የሚፈጽመው እኛን አፍሮ ሳይሆን ራሱን ስለማይክድ ነው። ታማኝ ነው፣ ጻድቅ ነው እግዚአብሔር። አብርሃምም በግንባሩ ወደቀ። የ99 ዓመት ሽማግሌ በግንባሩ ሰግዶ ለመመለስ አቅምም እኮ ይፈልጋል። እግዚአብሔር ሲገለጥ ግን የደረቀ አጥንት ይለመልማል። አብርሃም በግንባሩ ወደቀ። ምን ማለት ነው? እግዚአብሔር ለተናገረው ነገር መሸነፉን ገለጠ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። እጅ መዘርጋት ምን ማለት ነው? መማረክ ነው። መውደቅም መማረክ ነው። ኢትዮጵያ እጆቿን ወደ ምዕራብ ወደ ምስራቅ ነው እስካሁን የምትዘረጋው። ወደ እግዚአብሔር እስክትዘረጋ ህመሟ ይቀጥላል። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ዛሬ ግን ኢትዮጵያ ታበጽሕ እደዊሃ ኀበ አሜሪካ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እጅ መዘርጋትም በግንባር ተደፍቶ መስገድም ሁለቱም መሸነፍ ነው። አብርሃም ተማረከ፣ አብርሃም ተሸነፈ። ከሰው ብልሃት ያንተ ተስፋ ይበልጣል ብሎ፣ ከሳራ ብልሃት የእግዚአብሔር ተስፋ ይበልጣል ብሎ፣ ከኔ መቻል ያንተ መቻል ይበልጣል ብሎ፣ ከኔ 86 ዓመት የመውለድ ጉብዝና ያንተ ሬሳ በሆነው አካሌ ላይ የምትገልጠው መቻል ይበልጣል። በግንባሩ ወደቀ። የብዙዎቻችን ጉዞ ካፈርኩ አይመልሰኝ የሚል ነው። ይሄንን በሰው ላይ አድርገነዋል፣ በእግዚአብሔርም ላይ እንደግመዋለን። ብዙ ሰው ንስሐ የማይገባው ተሳስቻለሁ ማለት ስለማይፈልግ ነው። ልብ አድርጉ፣ ጨለማ በጨለማ አይጠራም፣ በትንሽ ብርሃን ግን ይፈካል። ስህተት በስህተት አይጠራም። ስህተት በደንዳናነት አይጠራም። አጥፍቻለሁ ይቅር በለኝ፣ የኔ መንገድ አላዋጣኝም፣ ወደ ራስህ መልሰኝ፣ የገዛ ነፍሴን ምርኮ አድርገህ ስጠኝ። አብርሃምም በግንባሩ ወደቀ። ዛሬ አገር በግንባሩ ቢወድቅ እግዚአብሔር ይለመን ነበረ። እግዚአብሔር በዚህ ዘመን በመዓት ጅራፍ እያንኳኳን ያለው፣ በቁጣ ጅራፍ እያንኳኳን ያለው፣ የሚከፍት ግን አልተገኘም፣ አልተገኘም። የሰማነውን መቀበል ከብዶን ጆሮዎቻችን ሌላ ለመስማት እየናፈቁን ያሉት። ከመዓት ወደ መዓት ድምፅ፣ ከእርግማን ወደ እርግማን ድምፅ እየተሸጋገርን ያለ ነው። ሰንሰለታማ ችግሮች እያደከሙን ያሉት። ለምን በግንባራችን በእግዚአብሔር ፊት አልወደቅንም? ሰዋዊ ብልሃት አያድንም። የሳራ ብልሃት አብርሃምን አላዳነውም።
እንደውም መንገዱን አርዝሞ የ3000 ዓመት ጦርነት ወለደበት። እስማኤልና ይስሐቅ የሚዋጉ ሆኑ። ይሄ የሰው ብልሃት ነው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው። እግዚአብሔር ሲገለጥ ቆሞ የሚያይ የለም፣ ይወድቃል። በእውነት ለእግዚአብሔር የምንሰግደው፣ በእውነት ለእግዚአብሔር የምንገዛው እግዚአብሔር ሲገለጥልን ነው። እግዚአብሔር በራሱ ይገለጣል እንጂ ሰባኪ የማይገልጠው፣ አስተማሪ የማይገልጠው። እግዚአብሔር ግን ለሚሹት ይገለጣል። ልብ አድርጉ። እግዚአብሔር ጉዳዩ ከጆሮአችሁ ጋር ሳይሆን ከልባችሁ ጋር ነው። እነሆ ቃል ኪዳኔ ከአንተ ጋር ነው። ልብ አድርጉ። የቃል ኪዳኑን ሰነድ ያረቀቀው የቃል ኪዳን አምላክ እግዚአብሔር ነው። አብርሃም አርቅቆ እግዚአብሔር አልፈረመም። እግዚአብሔር አርቅቆ አብርሃም ተስማማ። አብርሃም የኪዳኑን ማህተም ያኖረው፣ አብርሃም የኪዳኑን ፊርማ የፈረመው እግዚአብሔር አስቀድሞ አርቅቆ ከሰጠው በኋላ ነው። ብዙዎቻችን እንደ ፈቃድ አውለኝ እንላለን፣ ውስጡ ግን እንደ ፈቃድ አውለኝ ነው። ብዙዎቻችን እግዚአብሔርን ተከተለኝ እንላለን፣ ውስጣችን ግን እኔ ቀድም ያለው ነው። አብርሃምም በግንባሩ ወደቀ፣ እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ካንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። አንድ ልጅ በሌለበት ቤት ውስጥ እግዚአብሔር ስለ ሕዝቡ ነው የሚናገረው። እግዚአብሔር ስለ ዛሬ ሳይሆን እግዚአብሔር ስለ ነገ ነው የሚናገረው። ነገን የሚያይልን እግዚአብሔር ብቻ ነው። አይኖች ነገን ማየት አይችሉም። ተስፋም ነገን ማየት ሊያቅተው ይችላል። እግዚአብሔር ግን ነገን ያይልናል። አንድ ልጅ በሌለበት ቤት ውስጥ እግዚአብሔር ስለ ሕዝብ ሲናገር ቅዠት ይመስላል። እግዚአብሔር ግን ማን ነው? ኤልሻዳይ ነው። ሁሉን ቻይ ነው። ለሞተው ሕይወት የሚሰጥ የሌለውንም እንዳለ አድርጎ የሚጠራ እግዚአብሔር። ዛሬ የራቀው ነገር እንዲቀርብ ነው የምንፈልገው አይደለ? የሌለውንም ነገር እግዚአብሔር ፈጥሮ መስጠት ይችላል። እግዚአብሔር ማን ስለሆነ? ኤልሻዳይ ስለሆነ፣ ኤልሻዳይ ስለሆነ። ከዛሬ ጀምሮ እንግዲህ ስም አብራም ተብሎ አይጠራ፣ ነገር ግን ስም አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና። አብራም ማለት ታላቅ አባት ማለት ነው። አብርሃም ማለት አበ ብዙሃን የብዙዎች አባት ማለት ነው። ታላቅ አባት ማለት ትልቅ አባወራ ማለት ነው። አቶ ገሌ ማለት ነው። አበ ብዙሃን መሆን ግን ባለራዕይ መሆን ነው። እግዚአብሔር የአብርሃምን ዳርቻውን አሰፋለት። ከእልፍኝ ከአዳራሽ አውጥቶ እግዚአብሔር ለአብርሃም ምን ሰጠው? ሀገር ሰጠው። እስራኤል ዛሬ ቁጥራቸው 7 ሚሊዮን ያህል ነው። በዙሪያቸው ያሉት ደግሞ አረቦቹ ደግሞ 700 ሚሊዮን ያህል ሊሆኑ ይችላሉ። እነኚህ ሁሉ የአብርሃም የስጋ ልጆች ናቸው። በቢሊዮን የሚቆጠሩ ክርስቲያኖች የአብርሃም የእምነት ልጆች ናቸው። ማን ነው ከመካከላችን አብርሃም ወንድም የሚል፣ አብርሃም አባቴ ነው የምንለው? አብርሃም በእርግጥም ብዙ ሆኗል። እግዚአብሔር ይመስገን። አብርሃም ይህንን አላየም፣ እንዳየ አድርጎ ተደስቷል። እኛ አይተናል፣ እግዚአብሔር ታማኝ ነው። የአብርሃምን ስሙን አብርሃም ብሎ ለወጠለት። ልብ አድርጉ፣ ስም መለወጥ ባለቤትነትን ያመለክታል። ስም ማውጣት ባለቤትነትን ያመለክታል። እግዚአብሔር ለአብርሃም ስሙን ሲለውጥለት በአንተ ላይ ምንድን ነኝ አለው? ባለቤት ነኝ። የዚህ ቤት ራስ እግዚአብሔር ነው የሚል ጥቅሶች አሉ፣ በራፍ ላይ የሚለጠፉ በጣም ጥሩ ጥቅስ ናቸው። የሚያስፈልገው ልብ ላይ መለጠፍ ነው። ቀጥሎ አዎ እግዚአብሔር ባለቤት ነው። ባለቤት የሆነው እግዚአብሔር ስም ይለውጣል፣ ታሪክን ይለውጣል፣ አስተሳሰብ ይለውጣል። አንዳንድ ድፍርሶች እንዴት ይጠራሉ የሚል ጭንቀት አለብን። እግዚአብሔር ግን ታሪክ ይለውጣል። እግዚአብሔር ስምን ይለውጣል። እግዚአብሔር ማንነትን ይለውጣል። እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታት ካንተ ይወጣሉ። ልብ አድርጉ። አብርሃም በዚህ ሰዓት መጻተኛ ነው። አብርሃም በዚህ ሰዓት እንኳን መኖሪያ መቀበሪያ ቦታ የለውም። መቀበሪያውን የሚገዛውም ወደፊት ሳራ ስትሞት ነው። አገር በሌለበት እግዚአብሔር ስለ ነገስታት ልጆቹ ያወራል። እግዚአብሔር ትልቅ አምላክ ነው። በምድረ በዳ ላይ ከተማ የሚያይ እግዚአብሔር፣ ምንም በሌለበት ቤት ውስጥ ሕዝብ የሚያይ እግዚአብሔር፣ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። ትላንት በልጅነታችን፣ ዛሬ በወጣትነታችን፣ ነገ በሽምግልናችን እግዚአብሔር ያው ነው። ትላንት በአባቶቻችን፣ ዛሬ በእኛነታችን፣ ነገ በልጆቻችን እግዚአብሔር ማን ነው? ያው ነው፣ ያው ነው። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። እግዚአብሔር ከማንም ጋራ የኮንትራት ፍቅርም ኪዳንም የለውም። እግዚአብሔር ለዘላለም ነው፣ ለዘላለም ነው። እግዚአብሔር በማይፈጸም ዘመን ይወዳል። እግዚአብሔር በማይፈጸም በረከት ይባርካል። ለአንተና ከአንተም በኋላ ለዘርህ አምላክ እሆን ዘንድ። እግዚአብሔር አምላኩ የሆነለት ሕዝብ ምን አይነት ሕዝብ ይመስላችኋል? እግዚአብሔር አምላኩ የሌለው ሕዝብ ያለ ሀገር ሀገሬ እግዚአብሔር ነው ብሎ ይዘምራል፣ ሀገር ይወርሳል። ያለ ልጅ ሕዝብ እሆናለሁ ብሎ ይቀኛል፣ ሕዝብ ይሆናል። እግዚአብሔር አምላኩ የሆነለትን ሕዝብ ማሸነፍ አይቻልም። ጠበቃ የሚከራከርለትን እንረተዋለን፣ ጎበዝ የሚታገልለትን እንጥለዋለን። እግዚአብሔር አንደበትና ጉልበት የሆነውን ግን አናሸንፈውም። መፍራት እግዚአብሔር ከሚረዳው ጋር መታገል ነው። መፍራት እግዚአብሔር ካቆመው ጋር መታገል ነው። መፍራት እግዚአብሔር በስሙ ከጠራው ጋር መታገል ነው። እግዚአብሔር ይዋጋል፣ ማንም አያሸንፈውም። እግዚአብሔር ይከራከራል፣ ማንም አይረታውም። ባለድል ነው እግዚአብሔር፣ ባለዝና ነው። ዓመታትና ዘመናት ዝናውን አላደበዘዙትም። እግዚአብሔር በዘመናት ደማቅ ነው። እግዚአብሔር ይመስገን። በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት የሆነ ዘንድ ለአንተና ከአንተ በኋላ ለዘር እሰጣለሁ፣ አምላክም እሆናቸዋለሁ። አብርሃም የሚኖርባት ምድር የምን ምድር ነች? የእንግድነት ምድር፣ የመቆያ ምድር። እንግዳ ምንም ቢመቸው ሁልጊዜ መንገዱ በልቡ ነው። እንግዳ መታጠቂያውን ታጥቆ የጫማውን ማሰሪያ አስሮ በትሩን በእጁ ይዞ የሚበላ ነው። እንግዳ በአካል እዚህ ቢሆንም በልቡ ግን የደረሰ ነው። ወደ ሰማይ የምንሄድ የጽዮን መንገደኞች ነን። እንሰራለን ግን መንገደኞች ነን። እንማራለን ግን መንገደኞች ነን። ከዚህ ወደ ሐዋሳ የሚሄደው መንገደኛ የዝዋይ አሳ ጥሩ ነው ሲባል ሰምቷል። ስለዚህ ዝዋይ ላይ ወርዶ አሳውን ይበላል። ከአዲስ አበባ የተነሳበት ዋነኛ ዓላማው ዝዋይ ላይ አሳ ለመብላት አይደለም፣ ሐዋሳ ለመድረስ ነው። እግረ መንገድ ግን አሳ ይበላል። እግረ መንገድ እንማራለን፣ እግረ መንገድ እንሰራለን፣ እግረ መንገድ እናገባለን፣ እግረ መንገድ እንወልዳለን። መድረሻችን ሰማይ ነው። እግረ መንገዱን እንደ ግብ ከመኖር እግዚአብሔር ያድነን። ትልቁ ችግር እግረ መንገዱን እንደ ግብ እየኖር ነው። በእንግድነት የምትኖርባት ምድር። ዮሐንስ 14 ስናነብ በእግዚአብሔር እመኑ በእኔም እመኑ ልባችሁ አይታወክ ይላል። ቀጥሎ ምንድን ነው የሚለው? በአባቴ ቤት ምን አለ? ብዙ መኖሪያ አለ። ምን ማለት ነው? በዚህ ዓለም ብዙ መቆያ ነው ያለው። መኖሪያ በሰማይ ነው። ቤት ከሰራችሁ መጀመሪያ የሰማዩን ስሩ። ይህ ዓለም መቆያ ነው። እና አብርሃም በድንኳንም ጨርሰውታል። በላስኪትም ያልቃል ይህ ዓለም። ቤት ከሰራን የሰማዩን ነው። በአባቴ ቤት ብዙ መኖሪያ አለ።
አንድ ፈላስፋ ምን አለ? የሰው ልጅ ለማይኖርበት ዓለም እየሰበሰበ ወደሚኖርበት ዓለም ባዶ እጁን ይሄዳል። በጣም ምስኪንነት ነው። በእንግድነት የምትኖርባት ምድር የከነዓንን ምድር ለዘላለም ግዛት ይሆን ዘንድ ለአንተና ካንተ በኋላ ለዘር እሰጣለሁ፣ አምላክም እሆናቸዋለሁ። ልብ አድርጉ። ይሄ ተስፋ ከተሰጠበት ጊዜ ጀምሮ ለቀጣይ 430 ዓመታት ተስፋ አልተፈጸመም። ዘመናት ቢረዝሙም እግዚአብሔር ተስፋውን አይረሳም። የዘመናት ርዝማኔ እግዚአብሔር ተስፋውን አያስረሳውም። ሰዎች ተስፋ ሲሰጡን ወዲያው ቁጭ አድርገው ነው የምንለው አይደለ? ካመሹ ይለውጡታል። እኛም ምነው አፌን በቆረጠው ብለናል። እቤት ስንገባ እንቆጫለን። የሰጠነውን ተስፋ ስናሳርመው አይ አላደርገውም እንላለን። እግዚአብሔር የ430 ዘመንን ተስፋ ይፈጽማል። አብርሃም ይህንን ኪዳን ከተቀበለ በኋላ 430 ዘመን በኋላ እስራኤል ባለ ሀገር ሆኑ። የከነዓንን ምድር ወረሱ። እስራኤል ከነዓንን ሲወርሱ ሊዋጋ የሚችለው ጎበዝ ግማሽ ሚሊዮን ያህል ነበረ። አንዱ አብርሃም ለመለመ። በምድራቸው ላይ ዘመነ መሳፍንት 300 ዓመት፣ ዘመነ ነገሥት 400 ዓመት ቆዩና ወዴት ተማረኩ? ወደ ባቢሎን። በባቢሎን ደግሞ 70 ዓመት ቆዩና ወደ ሀገራቸው ተመለሱ። እንደገና 500 ዓመት ተቀመጡ። በ70 ዓመተ ምህረት ተደመሰሱ። ከ70 ዓመተ ምህረት እስከ 1948 እንደ አውሮፓውያን አቆጣጠር አገር አልባ ሆነው ቀሩ። 1900 ዓመታት ያህል። እንደገና ዛሬ ደግሞ ተተከሉ። እስራኤል ስንት ጊዜ ከሀገራቸው ተነቀሉ? ስንት ጊዜ ተተከሉ? አዎ እግዚአብሔር የተከለው ሊነቀል ይችላል፣ ግን አይደርቅም፣ መልሶ ይለመልማል። እግዚአብሔር ይመስገን። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ካንተም በኋላ ዘርህ በትውልዳቸው። ልብ አድርጉ። እግዚአብሔር ኪዳኑን ይፈጽማል፣ ሰው ደግሞ ግዴታውን ይፈጽማል። የሰው ግዴታው ምንድን ነው? ቃሉን መጠበቅ ነው። የሰው ግዴታው ምንድን ነው? ለእግዚአብሔር መታዘዝ ነው። በእኔና በአንተ መካከል ኦሪት ዘፍጥረት ምዕራፍ 17 ቁጥር 10፣ በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ። ልብ አድርጉ። እግዚአብሔር ከኛ ጋር ብቻ ሳይሆን ከዘራችን ጋር ጉዳይ አለው። እግዚአብሔር ከኛ ጋር ብቻ ሳይሆን ከትውልዳችን ጋር ጉዳይ አለው። በአንተና በዘርህ ካንተ በኋላ በዘርህ በትውልድ የምትጠብቁት አንድ ነገር አለ። እሱም ምንድነው? ወንድ ሁሉ ይገረዝ። ትንሽ ስለ ግዝረት እናንሳ። ከአዲስ ኪዳን ጋር እንዴት እንደሚዋደድም በጥቂቱ ለማየት እንሞክር። ግዝረት ቀላል ነገር እንዳይመስላችሁ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ያውም በስጋ ልደቱ የ8 ቀን ልጅ ሆኖ የፈጸመው ስርዓት ነው ግዝረት። ተራ ነገር አይደለም። ራሱ መድኃኔ ዓለም ክርስቶስ ያደረገው ነው። ይሄ ብቻ ደግሞ አይደለም ወገኖቼ። ብዙ የሴት ማህበር የወንድ ማህበር አለ አይደለ? የሴት ግዝረትን እናወግዛለን ይላሉ አይደለ? መጽሐፉም ወንድ ይገረዝ ነው የሚለው። እኛ መጨመር ስለምንወድ ሴቱንም ጨምረን ይሆናል። ወንድ ይገረዝ ነው የሚለው። የ8 ቀን ወንድ ይገረዝ፣ የ8 ቀን ልጅ ይገረዝ አለ እግዚአብሔር። ምን ማለት ነው? እግዚአብሔር ከ8 ቀን ሕፃንም ጋር ጉዳይ አለው። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉ ናትና። ግዝረት የጥምቀት ምሳሌ ነው። ግዝረት የምን ምሳሌ ነው? የጥምቀት ምሳሌ ነው። ምሳሌው ሕፃናትን አላገለለም። አማናዊው ጥምቀትም ሕፃናትን አያገልም። የ8 ቀን ከ8 ቀን ካነሰም ከ8 ቀን ከረፈደም ግዝረቱ አካላዊ ችግር ያመጣል። ቀንን የሚያውቅ እግዚአብሔር ትልቅ ነው። የ8 ቀን ከ8 ቀን በታች ቢገረዝም ደሙ አልቆም ብሎ ሊሞት ይችላል። ከ8 ቀን በኋላም ቁስሉ አልጠግ ብሎ ሊቆይ ይችላል። እግዚአብሔር በ8 ቀን፣ እግዚአብሔር ቀንን ያውቃል። ብዙዎቻችን የእግዚአብሔርን ፈቃድ ተቀብለናል፣ ግን በእኛ ጊዜ ብለናል። አይሆንም። የእግዚአብሔር ፈቃድ በእግዚአብሔር ጊዜ፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው። በእኛ ጊዜ ሳይሆን በሱ ጊዜ። በእኛ ጊዜ እሸት የበላን መስሎን ጮርቃ ነው። አዎ በእኛ ጊዜ ሳይሆን በእርሱ ጊዜ። ፈቃደ እግዚአብሔር ጊዜንም ይጠቀልላል። ግዝረት በትንሹ መሞት ነው። ጥምቀትም በትንሹ መሞት ነው። አንድን ሰው አንስታችሁ ባህሩ ዝፍቅ ስታደርጉት ሞትን ለቅጽበት ያያል። ምን ማለት ነው? ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ክርስቶስ ያለ ኃጢአቱ ያለ በደሉ ስለኛ ሙቷል። ስለዚህም ሰው ደግሞ የራሱን ሞት የመሞት ሕጋዊ ግዴታ አለበት። ከክርስቶስ ጋር ዝፍቅ ብሎ በመውጣት በቅጽበት ሞትን በማየት ከሞቱ ጋር ይተባበራል። ግዝረት በትንሹ መሞት ነው። ጥምቀትም በትንሹ መሞት ነው። እንዴት ላሳያችሁ ወገኖቼ? እንደው ባህር ውስጥ አንስቶ ሰው እንደው ድፍቅ አድርጎ ቢያወጣችሁ ለጊዜው ስውር ነው የሚላችሁ አይደለም? ስናስነጥስ እንኳ ይማርህ እንላለን አይደለም? ይመልስ በዛው አይውሰድህ እኮ ማለት ነው። አንድ ጊዜ ብቻ ይፈጸማል ግዝረት። ግዝረት አይደጋገምም። ከተደጋገመም አደጋ አለው። ጥምቀትም አንድ ጊዜ ነው። ከተደገመ የእግዚአብሔርን ምስጢር ማቃለል ነው። ክርስቶስ አንድ ጊዜ ነው የሞተው፣ አንድ ጊዜ ነው የተነሳው። ጥምቀት አንድ ጊዜ ነው። ከእናት ከአባት የተወለድነው አንድ ጊዜ ነው። ጥምቀት ከሥላሴ መወለድ በመሆኑ አንድ ጊዜ ነው። አንድ ጊዜ ነው። ሶስት የደረሱ ሁሉ አሉ። 10ሩም አያጠራችሁም። ምክንያቱም እምነት አንድ ነው። የግዝረት ቀን ስም ይሰየማል። ኢየሱስ የተባለው ስም የተሰየመው የግዝረት ቀን ነው። ለዚህ ነው ስንጠመቅ አዲስ ስም የሚወጣልን። አብርሃም ሊሆን ይችላል፣ ይስሐቅ ሊሆን ይችላል፣ ያዕቆብ የምንባለው በግዝረት ቀን ስም እንደሚወጣ በጥምቀት ቀን ስም ስለሚወጣ ነው። ይህ ከብሉይና ከሐዲስ የተዋደደ ነው። ግዝረት ለእስራኤል ብቻ ነበረ። ጥምቀት ግን በክርስቶስ ለሚያምን ሁሉ ነው። እግዚአብሔር ይመስገን። የግዝረት ኪዳን አንድ ሕዝብን ነበረ። የጥምቀት ኪዳን ግን መላውን ዓለም ያመነውን ሁሉ ነው። እስራኤል ምድራዊውን በረከት ከነዓንን ለመውረስ መገረዝ ነበረባቸው። እንደዚሁም ያመነ የተጠመቀ ይድናል ነው። ሰማይን ለመውረስ መጠመቅ ያስፈልጋል። እንዴ የቀኝ ወንበዴ እኮ አልተጠመቀም እንላለን። እንዴ የቀኝ ወንበዴስ ለግሞ አይደለም እንደኛ፣ ጥቅስ አብዝቶ አይደለም እንደኛ፣ ጊዜ አጥሮት ነው። ከቀኝ ወንበዴ ጋር እንወዳደራለን ወገኖቼ። እግዚአብሔር ይቅር ይበለን። ልናደርገው የሚገባንን ነገር ያደረግነውንም የእግዚአብሔር ነገር ከሆነ ክቡር ነው። ፖስት ካርድ የምንለው ነገር አለ አይደለ? ለምን ነው ከፍ አድርጋችሁ የምታስቀምጡት? በዋጋ ብተምኑት እኮ ርካሽ ነው። ግን የውድ ፍቅር መለኪያ ነው። ውሃውን ስታዩት ርካሽ ነው፣ ልክ ነው። በአብ በወልድ በመንፈስ ቅዱስ ስም የተከናወነ ነው። የሥላሴ ክብር የሚገባው የጥምቀት ክብር ይገባዋል። የጥምቀት ብርሃን እስከ ሞት አይጠፋም። ለምን ስንል የሥላሴ ልብስ ነው። በእግዚአብሔር ስም መከለል እኮ ነው። በእግዚአብሔር ስም መሸፈን ነው። ይህንን ካላመንን እኛ ፈላስፎች እንጂ አማኞች አይደለንም። እምነት ማለት ሞኝ ለሆነ ነገር መገዛት ነው። ሞኝ ካልሆንን ብልጥ አማኝ መሆን አይችልም። ይሄ ብቻ አይደለም። ግዝረት በር ነው። ጥምቀትም በር ነው። ወደ አዲሱ ቤተሰብ የምንገባበት በር ነው። ወደ ቤተ ክርስቲያን የምንገባበት በር ነው። ወደ ምስጢራት የምንገባበት በር ነው። በብሉይ ኪዳን ያልተገረዘ ሰው ፋሲካን አይበላም። ፋሲካ የክርስቶስ ስጋና ደም ምሳሌ ነው። ያልተጠመቀም አይቆርብም።
የእስራኤል ልጆች በጌልጌላ የተገረዙት ቀጥሎ ፋሲካን እንዲያከብሩ ነው። ምክንያቱም ያልተገረዘ ፋሲካ ላይ መዋል ምድረ በረከትን መውረስ አይችልም፣ አይችልም። ይህ ብቻ አይደለም፣ ግዝረት የአበሳ መንከባለል ነው። መጠመቅም ደግሞ የአዳም ኃጢአት ተንከባሎ ከኛ የሚወድቅበት ነው። ክርስቶስ ለዓለም ሁሉ ሙቷል። የሚድነው ግን የተቀበለው ነው። ስለዚህ በጥምቀት ይሄንን መዳን እንቀበላለን። እግዚአብሔር ይመስገን። ስለ ግዝረት ይህንን ካየን ወደ መጨረሻ ጥቅሶች እያየን እንፈጽማለን። ወደ አዲስ ኪዳን ስንመጣ ጥምቀትና ግዝረት ትይዩ እንደሆኑ እናነባለን። ጥምቀት ግዝረት ማህተም እንደሆነ ጥምቀትም የመንፈስ ቅዱስ ማህተም ነው። ማህተም ያለው ደብዳቤ ሕጋዊ ነው። ማህተም ያለው ደብዳቤ ስልጣን ካለው አካል የወጣ ነው። ጥምቀት ማህተም ነው። መንፈስ ቅዱስ ልጅነትን በእኛ ላይ የሚያትምበት ነው። በቆላስይስ 2 ቁጥር 11 ላይ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ነው የሚለው። ስለዚህ ጥምቀት ሞትና ትንሣኤውን መተባበር ከሆነ ሞትና ትንሣኤውን መተባበር እርሱ መዳን ነው። ዛሬ ግዝረት ለእኛ አይጠቅምም፣ ለውበት ለንጽህና እንጂ ከነፍስ ጋር ግንኙነት የለውም። ግዝረት ከነዓንን ያወርሳል፣ ጥምቀት ሰማይን ያወርሳል። እግዚአብሔር አምላክ ከሺህ ዓመታት በኋላ የሚያደርገውን ነገር ከሺህ ዓመታት በኋላ የሚሰራውን የጥምቀትን ምስጢር በግዝረት አለማመደው። እግዚአብሔር እንደ እንግዳ ደራሽ፣ እግዚአብሔር እንደ ውሃ ፈሳሽ አይሰራም። እግዚአብሔር የታቀደ ስራን በዘመናት ያከናውናል። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም በማይፈጸም ዘመን ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንተ ኤልሻዳይ የሆንክ እግዚአብሔር አንችለውም በምንለው ነገር ላይ ዛሬም ብርታትህን፣ ዛሬም አቅምህን፣ ዛሬም ማሻገርህን እንድትገልጥ አቤቱ እንማጸንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት በምጥ የሚኖሩ ሕዝቦችን በተለያየ ስጋት የሚያልፉትን ሁሉ በኤልሻዳይ ክንድህ አሻግራቸው። እግዚአብሔር ሆይ ጨለመብን ለሚሉ ሁሉ ብርሃን ይሁን በሚለው አዋጅ፣ ብርሃን ይሁን በሚለው ጨለማን በሚገስጸው ድምፅህ ከነሱ ጋር ሁን። እንደ ቸርነትህ እንደ ምሕረትህ ታላቅነትም የሰጠህንን ዘመን ሁሉ ደግሞ በልብ ሰላምና በነፍስ እረፍት እንድናልፈው እርዳን። የሚያበረታ መንፈስህን ከጸባኦት ላክልን። ከአንተ የተቀበልነውን መልካም ነገር ሁሉ ሃይማኖትን፣ የተቀደሱ ምስጢራትን ሁሉ በክብራቸው እንድንይዝ አቤቱ ለእኛ የሰራኸውን መልካም ነገር አጽናው። ስለ ቸርነትህ ስለ ምሕረትህ ታላቅነት በሥላሴ ከማመን በጥምቀትም ደግሞ ልጅ ከመሆን ርቀው ያሉትን ሁሉ ወደ አሚነ ሥላሴ ወደ ምስጢራት በረከት አቤቱ መልስልን። ጌታ ሆይ ልጅህን ኢየሱስ ክርስቶስን በማወቅ ምድር ሁሉ ትሞላ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።